የምንኖረው በትንሣኤ ህይወት ነው። ጌታ ኢየሱስ ሕያው ነው። ጌታ ኢየሱስ ጌታ ነው ወገኖች። የሚቀጥለው ሳምንት ፋሲካ ነው አይደለም? በእኛ አይደለም ነው አይደለም ነው። በሚቀጥለው ሳምንት በደንብ እናከብራለን። የፋሲካ ስብከት የሚቀጥለው ሳምንት ነው የምሰብካችሁ። ፓስተር ተከታታይ ትምህርት ስለሚያስተምር እሱ የፋሲካ ትምህርት አያስተምርም ብሏችሁ ነበረ። ግን አራት እሁድ ስላለኝ አብቃቃዋለሁ። ስለዚህ next week ፋሲካን እናከብራለን። ደስ ይላል ፋሲካ ማክበር አይደለም? አሜን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ጌታ ኢየሱስ ጌታ ነው ወገኖች። ዛሬ ትምህርታችንን እንቀጥላለን። ከዚህ በፊት የጀመርኩት ሮሜ ምዕራፍ 8 ነበረ እንትን የምናደርገው የምንማረው። ዛሬ በዛ ላይ ነው ማስተምራችሁ። Next week የገና በዓል የፋሲካን በዓል እናከብራለን አብረን። ከዛ በኋላ በሚቀጥሉት ሁለት እሁዶች ደግሞ ትምህርቴን እጨርስላችኋለሁ ማለት ነው። ደህና ናችሁ? ሳምንቱ ደህና ነበር? ኢየሱስ ጌታ ነው አይደለም? በዋላችሁበት በተሰማራችሁበት ኢየሱስ ጌታ ነበር አይደለም? ሃሌሉያ። እግዚአብሔር ጠብቆ ደግሞ ለዛሬ ያደረሰን እግዚአብሔር ይመስገን። በዚህ በመባ ጊዜ ተዘምራ ነበረ አንድ መዝሙር። ትችላለህ እንደገና ልታዘምራት? እስቲ ያዘምራት። እንደው ከዚህ ከየምስራች choir መዝሙር ውስጥ ነው የወጣችሁ። በነገራችን ላይ የምስራች choir ፓስተር አስተዋውቋችሁ ነበረ። ካሴቱ አለ ዓለም ፀሐይ ጋር። ግን እቺ መዝሙር በተለይ ከትምህርቴ ጋር አብራ ትሄዳለች እና እንድትሰሟት እፈልጋለሁ። ሃሌሉያ። እሱ እየተዘጋጀ የእግዚአብሔርን ቃል አነብላችኋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። እግዚአብሔር አምላካችን ሆይ በጣም አድርገን እናመሰግንሃለን። በዚህ ማለዳ በመካከላችን አብረህን ስላለ፣ በዚህ ጉባኤ መካከል ስለምትመላለስ እግዚአብሔር አምላካችን ሆይ በእነዚህ መዘምራን ውስጥ፣ በእነዚህ አምልኮ አስመላኪዎች ውስጥ እግዚአብሔር አምላካችን ሆይ በመሪዎች በተለያዩ ሰዎች ውስጥ እግዚአብሔር አምላካችን ሆይ ዛሬ በማለዳ አንተን ስላየንህ ስለተመለከትንህ እግዚአብሔር አምላካችን ሆይ ከኛ ጋራ መሆንክን ስላረጋገጥክልን ታማኝነትህን ስለ አወቅን እግዚአብሔር አምላካችን ሆይ በጣም አድርገን እናመሰግንሃለን። አሁን ደግሞ ጌታ ሆይ ወደ ቃልህ በምንቀርብበት ጊዜ፣ ወደ ቃልህ ገበታ በምንመጣበት ጊዜ ሁልጊዜ ከዚህ መድረክ ላይ እንደምታደርገው እንደገና ዛሬም እንድትመግበን እግዚአብሔር አምላካችን ሆይ ቃልህ እንዲበዛልን፣ ቃልህ እንዲተርፍልን፣ ቃልህ እንዲመጣልን እግዚአብሔር አምላካችን ሆይ ከቃልህም የተነሳ ደግሞ ጌታ ሆይ ተበጅተን ተቀርጸን ተሰርተን ከዚህ ቤት እንወጣ ዘንድ እግዚአብሔር አምላኬ ሆይ ይሄ ጉባኤ ጠብቆ መጥቷልና ለዚህ ጉባኤ የሚሆን ቃል እግዚአብሔር አምላካችን ሆይ በዚህ ጉባኤ ላይ እንድታወርድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ባርከን። እግዚአብሔር ሆይ በመካከላችን ተመላለስ። ሃሌሉያ። እግዚአብሔር ይናገረናል ወገኖቼ። እግዚአብሔር ቃል አለው ለኛም። ሃሌሉያ። ደርሷል ጥቅስ መዝሙሩ። Okay፣ መጨረሻ ላይ ታዘምረዋለህ፣ ግድ የለም።
አየን ተደርጎ፣ አየን ተደርጎ። ደመና መስሎ ሲመጣ ፈተና ለበጎ ይለወጣል ይቻለዋልና። እርሱን ለሚወዱ እንደ ሐሳቡ ላሉ ታምራት አድርጓል ገብቶ በማዕበሉ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው።
አየን ተደርጎ፣ አየን ተደርጎ፣ አየን ተደርጎ፣ አየን ተደርጎ።
Okay፣ ይበቃል። እግዚአብሔር ይባርካችሁ። እችን part ነበረ የፈለግኳት። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ አየን ተደርጎ። ከዚህ በፊት በሶስት ተከታታይ ወይ በሶስት installment፣ ተከታታይ አልነበረም፣ በተለያየ ጊዜ በወጣሁበት ጊዜ ነው ያስተማርኩት ይህንን ጥቅስ። በመጀመሪያ የድፍረታችን መሰረት በሚል አርዕስት አስተምሬ ነበር። የድፍረታችን መሰረት በሚለው ትምህርት ጊዜ ምንድን ነው ያስተማርኩት? ይሄ ጥቅስ በዚህ በእግዚአብሔር ቃል ውስጥ በሮሜ መጽሐፍ ውስጥ ከመቀመጡ የተነሳ፣ በተለይ ደግሞ ሐዋርያው ጳውሎስ የደህንነታችንን ነገር እንዴት አድርጎ በ organized በሆነ መንገድ ባስቀመጠበት ቦታ ላይ በዛ ውስጥ የተቀመጠ ስለሆነ ከደህንነታችን ጋር የተያያዘ እንደሆነ ነበረ ያስተማርኩት። ከዛ በኋላ በሚቀጥለው ሳምንት እግዚአብሔርን ለሚወዱ የሚለውን ቃል ነበረ ወስጄ ያስተማርኩት። እግዚአብሔርን ለሚወዱ፣ እግዚአብሔርን በእርግጥ መውደዳችን ምን ምን ማለት እንደሆነ ይሄ ጥቅስ፣ ይሄ promise የሚሰራ ነው ወገኖቼ፣ የሚያደርግ ነው። ነገር ግን ምንድነው? Condition አለው። እነዛ condition ኖች በዛ እግዚአብሔር ያስቀመጣቸው condition ኖች መሟላት አለባቸው። ይሄ ጥቅስ ለማንም አይደለም የሚሰራው። ለማን ነው የሚሰራው? በመጀመሪያ እግዚአብሔርን ለሚወዱ። እግዚአብሔርን ውደዱት ወገኖች ሆይ። ለእግዚአብሔር የተሰጣችሁ ሁኑ። የእግዚአብሔርን promise claim ለማድረግ እግዚአብሔርን ትወዱታላችሁ። እግዚአብሔርን ለሚወዱ። እንደገና ከዛ በኋላ በሌላ እሁድ ላይ ያስተማርኩት ምንድነው? እንደ ሐሳቡም ለተጠሩ የሚለውን ሐሳብ ነው። እግዚአብሔርን ለሚወዱ አንዱ condition ነው። እንደ ሐሳቡም ለተጠሩ፣ እንደ እግዚአብሔር ሐሳብ መጠራት ደግሞ ምን ማለት እንደሆነ ከእግዚአብሔር ቃል ውስጥ አውጥተን አይተናል። ወገኖቼ፣ እንደ እግዚአብሔር ሐሳብ መጠራት ማለት የነዛ የመንፈስ ቅዱስ ፍሬዎች በሕይወታችን ሲያፈሩ እንደሆነ፣ የመንፈስ ቅዱስ ስጦታዎች አላልኩም ወገኖቼ። የመንፈስ ቅዱስ ስጦታዎች አንዳንድ ጊዜ ያሳስቱናል። እግዚአብሔር እንደ ባለጸግነቱ ለቤተ ክርስቲያን ይሰጣል። ሰዎች የመንፈስ ቅዱስ ስጦታ ስለሰራባቸው እግዚአብሔርን እንደ ሐሳቡ ተጠርተዋል ማለት አይደለም። አንዳንድ ጊዜ እንስትና እንወጣለን። የመንፈስ ቅዱስ ፍሬዎች ግን በሕይወታችን በሚታዩበት ጊዜ፣ ፍሬ ዝም ብሎ የሚወጣ ነገር አይደለም። ፍሬ በጊዜ የሚወጣ ነገር ነው። ፍሬ የ maturity ውጤት ነው። ዛፍ mature ሲሆን ነው ፍሬ ማውጣት የሚጀምረው። እና እኛ seek ማድረግ ያለብን በህይወታችን እንዲገለጡ፣ በህይወታችን እንዲመጡ ሁልጊዜ seek ማድረግና መፈለግ ያለብን፣ መጓጓት ያለብን፣ መስራት ያለብን እነዛ የመንፈስ ቅዱስ ፍሬዎች፣ በገላትያ 5 ውስጥ የተጠቀሱት የመንፈስ ቅዱስ ፍሬዎች በህይወታችን እንዲታዩ ነው ወገኖች፣ በህይወታችን እንዲገለጡ ነው። አንዳንድ ጊዜ በአገልግሎቱና በእግዚአብሔር በእኛ ውስጥ በሚሰራው ነገር እንያዝና እነዛን ነገሮች ችላ እንላቸዋለን። ነገር ግን እንደ ሐሳቡ ለመጠራት፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ የሚለው ቃል በህይወታችን እውነት እንዲሆን፣ በህይወታችን እንዲጸና፣ በህይወታችን እንዲሰራ እነዛን ፍሬዎች፣ የመንፈስ ቅዱስ ፍሬዎች በህይወታችን ማፍራት አለብን። ደግሞ ይቻላል፣ ይቻላል፣ እንደ እግዚአብሔር ቃል ይቻላል ወገኖቼ። መንፈስ ቅዱስ የነዛ ዲሲፕሊኖቻችንን ችላ ካላልን፣ ከእግዚአብሔር ጋር ሁል ጊዜ የምንገናኝ ከሆነ፣ የእግዚአብሔርን ቃል የምናጠና ከሆነ፣ በእግዚአብሔር ፊት በጸሎት የምንንበረከክ ከሆነ፣ ሁል ጊዜ በህይወታችን በኑሯችን ክርስቶስን የምንመስል የምናንጸባርቅ ለመሆን እስከ ጣርን ድረስ ወገኖቼ እንደዛ መሆን ይቻላል። እነዛን ፍሬዎች ማፍራት ይቻላል። ዛሬ የምናየው ነገር ሁሉ የሚለውን ነው። እግዚአብሔርን ለሚወዱ በሉ፣ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እየተጋገዝን እንስበክ እንግዲህ ይሄንን ነገር። አንድ የእግዚአብሔር ሰው ለረጅም ጊዜ የአንድ ኩባንያ መስራችና CEO ሆነው፣ ዋናው ስራ አስኪያጅ ሆነው ማለት ነው፣ ለረጅም ጊዜ ይሰሩ ነበረ እና በመጨረሻ እድሜያቸው ለጡረታ ደረሰና ጡረታ ሊወጡ ሆነ።
ከዛ እዛ ለሳቸው የጡረታ dinner ተደርጎ እዛ ላይ በጡረታ dinner ኣቸው ላይ ተናጋሪ የነበሩት ስለ እግዚአብሔር ሰው የሚናገሩት የዛ የመስሪያ ቤቱ chief financial officer፣ CFO፣ እንግዲህ ታውቃላችሁ፣ CEO ዋናው ናቸው። CFO ደግሞ በገንዘብ ነገር ላይ ዋናው የሚሆኑ ሰውዬ ናቸው ማለት ነው። እኒህ በገንዘብ ኃላፊ የሆኑ ሰው ነበሩ የሚናገሩት ማለት ነው። እና ያው የገንዘብ ሰው ታውቃላችሁ፣ ሁልጊዜ የመስሪያ ቤቱን ጤንነት የሚያውቀው ያ ሰው ነው። እና ትርፍ አለው ትርፍ የለውም እንዴት ነው የሚለውን ነገር የሚያውቀው ያ ስለሆነ ሁልጊዜ የገንዘብ ሰው CEO ማለት ነው ከ CFO ከ CEO ጋር ግንኙነት ያደርጋል። እና እኒህ ሰው ሲናገሩ ምን አሉ? በዛ እራት ላይ በኩባንያችን ውስጥ ብዙ ጊዜ ያየነው እድገት ስለነበረ የገንዘብ ሪፖርት ለማቅረብ ወደ ሳም ቢሮ፣ ሳም ነው የሰውየው ስም፣ or ሳም ተብለው ነው በዚህ ታሪክ ላይ የቀረቡት፣ የሚሄደው ደስ እያለኝ ነው አሉ። በጣም ጥቂት ጊዜ ግን ደስ የማይል ዜና ይዤ መሄድ ነበረብኝ። በተለይ አንድ ሁለት ጊዜ የኩባንያውን survival ጥያቄ ውስጥ የሚያገባ ዜና ይዤ መሄድ ነበረብኝ። እንዲህ በሚሆንበት ጊዜ ስራዬን አልወደውም አሉ ሰውየው በዛን ጊዜ። ምክንያቱም መጥፎ ዜና ይዞ መሄድ ነጋሪ መሆን የሚወድ ሰው የለም። እና ፍርሃት መርበትበት ስለሚይዘኝ በሩን ማንኳኳት እንኳን እፈራና አሉ በሩ ጋር ሄጄ ብዙ ቆማለሁ አሉ። በቃ ወደ ውስጥ ገብቶ ያንን ዜና ለመናገር ማለት ነው። ከዛ በቀስታ በሩን መነገር አለበት እንግዲህ አይቀርምና ቀስ በቀስታ ሄጄ አንኳኳለሁ። እና ሳም ሁልጊዜ በዛ ጋባዥ በሆነ ድምፁ ግባ ይለኛል አሉ። ከዛ እወስድ ገባና ያንን ሪፖርቱን እሱ ፊት አቀርብና እዛ ጥግ ያለው ወንበር ጋር ሄጄ እቀመጣለሁ አሉ ሰውየው። ምክንያቱም የመጥፎ ዜና ነጋሪ መሆን የሚፈልግ የለም። ከዚያ ሳም ያንን የቀረበላቸውን ሪፖርትን የእግዚአብሔር ሰው ማለት ነው በጥሞና ከመረመሩ በኋላ ቀና ብሎ ያዩኛል እና ፈርተው እንግዲህ እኒያ ሰውዬ እዛ ጋር ቁጭ ብለዋል እና ሲያዩዋቸው ወዳጄ እስቲ አንድ ነገር ልጠይቅህ፣ ለመሆኑ ሮሜ 8:28 አሁንም መጽሐፍ ቅዱስ ውስጥ አለ ይሉኛል። ከዛ አዎ እኔ እስከማውቀው ድረስ አለ እላለሁ አሉ። ታዲያ እስቲ ምን ነው ፈራህ? የፈራህ ትመስላለህ፣ የደነገጥክ ትመስላለህ። እስቲ እርግጠኛ ካልሆንክ ይሉና ሁልጊዜ ካጠገባቸው የማይለየውን መጽሐፍ ቅዱስ ያወጡና እስቲ እንካ አንብበው ይሉኛል አለ። ከዛ እኔም ነቃልና አሉ በቃ ጎበዝ ሆናለሁ አሉ። የዚህን ጊዜ ቀና ብዬ ማንበብ እጀምራለሁ አሉ። ድምፄን ከፍ አድርጌ አሉ እንደ ባላገር ሰባኪ country preacher የሚለው ነው እንግዲህ በቢሮ በዛ ሰፊ ቢሮ ውስጥ ከግራ ወደ ቀኝ እየተዘዋወርኩ ያንን ጥቅስ ማንበብ እጀምራለሁ አሉ። እንግዲህ በእንግሊዝኛ አቀማመጡ ጥቅሱ እንደዚህ ነው። እናውቃለንና በሉ ነገር ሁሉ ለበጎ እንደሚሆን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት። ከዛ በኋላ ምን እላለሁ አሉ። እዛው እንዳለሁ አስብና ለካ መስተካከል ያለበት የሂሳቡ ሪፖርት ሳይሆን የኔ እምነት ነው። እምነቴ እየጎደለ ነው የተቸገርኩት። እና ስለ ሰውየው ነው አሁንም የሚናገሩት። ሳምን አሉ። ሳም ማለት retire የሚያደርጉት ሰው ሳምን ባላውቀው ኖሮ መተተኛ ሰው ነው እል ነበረ። የሳም መተቱ ግን እምነቱ ነው ብለው ስለኒያ ሰው ተናገሩ። ነገር ሁሉ የምትለዋን ነገር ነው ዛሬ እንድናይ የምፈልገው። ነገር ሁሉ የሚያጠቃልለው ሁሉንም ነገር ነው አይደለም? ነገር ሁሉ የሞላው ነገር ብቻ፣ የተስተካከለው ነገር ብቻ ሳይሆን የጎደለውም ነገር ነው። ነገር ሁሉ ወገኖች ሆይ መልካሙ ወሬ ብቻ ሳይሆን መጥፎውም ነገር ተጨምሮ ነው ነገር ሁሉ ሲባል። ነገር ሁሉ ጤንነታችን ብቻ ሳይሆን ህመማችንም በሽታችንም ጭምር ነው። ነገር ሁሉ በሚባልበት ጊዜ ነገር ሁሉ ስኬታችን ብቻ ሳይሆን ጉድለታችንም ጭምር ነው ወገኖች ሆይ። ነገር ሁሉ በምንልበት ጊዜ ነገር ሁሉ መልካም ስራችን ብቻ ሳይሆን መጥፎ ስራችንም ጭምር ነው። ነገር ሁሉ ጽድቃችን ብቻ ሳይሆን ኃጢአታችንንም እንኳን ያጠቃልላል። እንዴ ምን አይነት ወንጌል ነው የምትሰብከው እንደምትሉኝ አንዳንዶቻችሁ እንደዚህ አይነት ጥያቄ ይገባባችሁ ይሆናል። ምን አይነት ወንጌል ነው የምትሰብከው? በኃጢአት ላይ ኑሩ ነው ወይ የምትለው ልትሉ ይሆናል። እንደዛ ማለት አይደለም። እንደዛ ማለት አይደለም ወገኖች ሆይ። ኃጢአት በራሱ መጥፎ እንደሆነ አውቃለሁ። እግዚአብሔር ግን ኃጢአትን በህይወታችን ያለውን ኃጢአትን የመለወጥ ኃይል እንዳለው፣ በህይወታችን ያለውን መጥፎውን ነገር ጥሩ የማድረግ ኃይል እንዳለው፣ በህይወታችን ያለውን ክፉ ነገር መልካም የማድረግ ኃይል እንዳለው፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚለወጥ ላሳያችሁ ስለፈለኩ ነው ወገኖች። እግዚአብሔር የታመነ አምላክ ነው። በቃሉ የታመነ አምላክ ነው። በምናነበው ቃል የታመነ አምላክ ነው። እግዚአብሔር በእያንዳንዳችን ላይ ያለው ዓላማ መልካም ነው። በእያንዳንዳችን ላይ ያለው ዓላማ ፍቅር ነው ወገኖች ሆይ። ስለዚህ ነው ነገራችንን ሁሉ ወደ መልካም ነው የሚለውጠው። እሱ ለኛ ያለው ዓላማ ያ ስለሆነ ነው ወገኖች ሆይ። ነገር ሁሉ ለበጎ ይሆናል። መጥፎ የሚመስለው አሁን ወደፊት ጥሩ ይሆናል ማለት ነው። የእኒያን አሮጊት የእኒያን ሚስዮናዊ ሴትዮ ታሪክ ነግሬያችኋለሁ። ድሮ በኢትዮጵያ ውስጥ የሆነ ሲመሰክሩ የሰማሁት ነው። ሴትዮዋ ወደዛ ከአዲስ አበባ ውጪ ነው ያለው የ mission station ኣቸው። ከ mission station ኣቸው ወደ አዲስ አበባ ለመምጣት በእግራቸው ብዙ ተጉዘው መንገድ ላይ የትራንስፖርት መኪና ጠብቀው ነው ወደ አዲስ አበባ የሚመጡት። እና አንድ ቀን ወደዛ ሲመጡ አሉ፣ ሲሄድ አሉ፣ በጣም ብዙ ዝናብ ይዘንብ ነበረ። በጣም ብዙ ዝናብ ይዘንብ ነበረ። በዛ በዝናብ ውስጥ ያን ሁሉ ርቀት አቋርጠው ሄደው መኪናው የሚመጣበትን ሰዓት ያውቃሉ። መኪና በሚመጣበት ሰዓት መንገዱ ዳር ደርሰው መኪናውን ይጠብቁ ነበረ። በጣም ኃይለኛ ዝናብ ስለነበረ ግን መኪናው ማቆም አልፈለገም አሉ። ጥሏቸው ሄደ። ስለዚህ አሁን በዛ ዝናብ ያንን የመጡትን መንገድ እንደገና ወደ ኋላ ወደ station ኣቸው መመለስ ነበረባቸው ማለት ነው፣ walk እያደረጉ። በእግዚአብሔር ላይ በጣም ተመረርኩ አሉ። ለምንድን ነው እግዚአብሔር ይሄ የሚሆነው? ለምን እንደዚህ ታደርጋለህ? እኔ አንተን ላገለግል ይህን ያህል ዘመኔን ሰጥቼ ይህን ያህል ርቀት መጥቼ እንደዚህ አይነት ሲሆን ለምን ታደርጋለህ ብዬ በእግዚአብሔር ላይ ተመረርኩ አሉ። እግዚአብሔር ግን የሚሆነውን ያውቅ ስለነበረ በሚቀጥለው ቀን በዛው ሰዓት በሚቀጥለው የትራንስፖርት እንትን በመኪና በሚሄዱበት ጊዜ ያሳቸው ሊሄዱበት የነበረው መኪና ተገልብጦ ድልድይ ውስጥ ገብቶ ያ ሁሉ ሰው አልቆ ነበረ። ነገር ሁሉ ለበጎ ወገኖቼ፣ ለእኒያ ሴትዮ በዛን ቀን በዛ ቦታ ለበጎ ሆነላቸው። እሳቸው ግን ያዩት የዛለት ያ ሁሉ ዝናብ ራሳቸው ላይ በላያቸው ላይ ሲዘንብ መመላለሳቸውን ብቻ ነበረ ያዩትና በእግዚአብሔር ላይ አጉረመረምኩ ከዛ የተነሳ። ወገኖች ሆይ እግዚአብሔር ነገሩን ሁሉ ይመለከታል። ነገሩን ሁሉ ነው የሚመለከተው። የማያየው ትንሽ የለም። እግዚአብሔር ትንሽ ነች እቺ ብሎ ችላ የሚላት ነገር የለችም። በሌላ አንጻር ደግሞ ከባድ የሆነበት ትልቅ ነገር የለም እግዚአብሔር አይደል? ምንም ነገር ለእግዚአብሔር ከባድ አይደለም። በነገሥት 18 በዛ በቀርሜሎስ ተራራ ላይ ኤልያስ እኮ ይላቸው የነበረው እሱ ገና የሱ ጉድ ቁጭ ብሎ አለ አይደለም፣ የሱ አምላክ እኮ ገና አልመለሰም። ነገር ግን በእነሱ አምላክ ላይ ይሳለቅም ነበረ። ምናልባት አምላካችሁ በተወዳደሩ ጊዜ ማለት ነው እና በእውነተኛ የሆነ አምላክ በሳት ይመልስ ብለው ከበዓል ነቢያት ጋራ በተወዳደሩ ጊዜ ነው።
ምንድነው የሚላቸው? እነሱ ይጸልያሉ በበዓል ፊት፣ በዓል ሆይ ስማን፣ በዓል ሆይ ስማን። በዓል የሚመልሰው መልስ የለውም። በዓል እሳት አልነበረውም። እሳት እንኳን የሚያጠፋ እሳት እንኳን አልነበረውም ለራሱ። ከተያዘበት በዓል እሳት መስደድ አይችልም ነበር። ራሳቸውን እየቆረጡ ይላል እዛ ቦታ ላይ እያደሙ ለበዓል ደስ እንዲለው በዛ አዝኖላቸው አምላካቸው ትንሽ ነበር የነሱ። ታውቃላችሁ፣ በጣም ትንሽ ነበረ። ቢሉት ቢሉት በዓል አልሰማ አለ። እኔ ሁልጊዜ እዛ ያንን ቦታ ሳነበው የነቢያቱ ነገር አይደለም የሚገርመኝ፣ የበዓልም ነገር አይደለም የሚገርመኝ። ምክንያቱም አውቀዋለሁ በዓል ምንም መስራት እንደማይችል። የሚገርመኝ ግን የኤልያስ ነገር ነው። የሱ ጉድ ቁጭ ብሎ የሱ አምላክ ገና ሳይፈተን፣ የሱ አምላክ ገና ሳይመልስለት እሱ በእነሱ ላይ እሱ ሀገር ያደርጋል። እሱ ሀገር እያደረገ እስቲ ምናልባት እኮ አምላካችሁ ደክሞት ይሆናል፣ ስራ በዝቶበት ወይ ደግሞ ተኝቶ ይሆናል ይላቸዋል፣ ይስቅባቸዋል። ምናልባት እኮ አምላካችሁ በጣም ስትጮሁ ሩቅ ቦታ ሄዶ ይሆናል፣ አይሰማው ይሆናል ይላል። የራሱን ነገር ቁጭ አድርጎ ለምን መሰላችሁ ኤልያስ እንደዛ የሚለው የነበረው? የዛለት ኤልያስ እንደዛ ይል የነበረው ኤልያስ እግዚአብሔር አምላኩ ምን ያህል ትልቅ እንደሆነ የተረዳ ሰው ነበረ፣ ያወቀ ሰው ነበረ። ወገኖች ሆይ አምላካችሁ ትልቅ ነው። ወገኖች ሆይ አምላካችሁን በትልቅነቱ ትተማመኑታላችሁ። የእናንተን ሁሉ ለመልካም የሚቀይር መሆኑን ታውቃላችሁ። ነገር ሁሉ ለበጎ ነው የሚሆነው። ወገኖች ሆይ አምላካችን ትልቅ ነው። እግዚአብሔር እኮ ትልቅ አምላክ ነው። እግዚአብሔር ትንሹን ነገር ዝቅ የሚለውን ነገር የሚያደርግልን ያህል ትልቁን ነገር ማሸነፍ የሚችል አምላክ ነው። ለእግዚአብሔር የሚሳነው ምንም ነገር የለም። ሁሉ የምትለዋን ቃል በጣም ነው የምወዳት። ሁሉ የምትለዋ ምክንያቱም አጠናኋት አንድ ጊዜ። ሁሉ በእንግሊዝኛ ምን ይሏታል? The little big word፣ ትንሿ ትልቅ ቃል። ትንሽ ነች ሁሉ። በአማርኛ ሁለት ፊደል ነች ሁሉ። በእንግሊዝኛ ሶስት ነች all። በ Aramaic በመጽሐፍ ቅዱስ በተጻፈበት ደግሞ አራት ነች omni። ሁሉ ትንሽ ቃል ነች። ነገር ግን የሚተርፋት ምንም ነገር የለም። የማታጠቃልለው ምንም ነገር የለም። ትንሽ ቃል ነች። አንድ ነገር ማለት አይደለም፣ ሁለት ነገር ማለት አይደለም፣ ጥቂት ነገሮች ማለት አይደለም፣ የተመረጡ ምርጥ የሆኑ ነገሮችም ማለት አይደለም፣ የሚያስደስቱ ነገሮችም ብቻ ማለት አይደለም። የሚያሳዝኑትም ነገሮች ጨምሮ፣ የሚያሳስቡንም ነገሮች ጨምሮ፣ መጥፎ ነገሮችን ሁሉ ጨምሮ እነኚህ ሁሉ በዚች በትንሽ ቃል ውስጥ የተያዙ ናቸው። ሁሉ ከዚያም በላይ ነች ሁሉ ወገኖች ሆይ። እንዳልኳችሁ አጠናኋት። አንድ ቀን ማታ ቤት ነበርኩና ብቻዬን፣ የሲና ልጆቹ ወጥተው ነበር ከቤት። ከዛ አንድ በቃ እንደዚሁ ትንሽ የሚያሳስበኝ የማስብበት ጉዳይ ነበረ። ቁጭ አልኩና የእግዚአብሔርን ቃል አውጥቼ ማንበብ ጀመርኩ፣ ማጥናት ጀመርኩና ከአንደኛ ጴጥሮስ የምትባል ትንሽ መጽሐፍ አለች አይደል? ትንሽ መጽሐፍ ነች። እሷን አውጥቼ ይሄ ጴጥሮስ ትልቁ አሳ አጥማጅ ስለዚህ ነገር ምን ይል ይሆን ብዬ ማንበብ ጀመርኩ። ቁጭ ብዬ ማንበብ ጀመርኩና መጽሐፏ ትንሽ ስለነበረች ቶሎ ቶሎ እያነበብኩ ጨረስኳት። Almost ስጨርስ መጨረሻው ላይ ስደርስ ግን አንድ ጥቅስ ብድግ ብሎ ቀልቤን ያዘው። ጫማ የሚያስወልቅ moment። አርብ የነበራችሁ ትዝ ይላችኋል አይደለም? ስለዛ ተነጋግረናል። ጫማ የሚያስወልቅ moment ሆነብኝ። አይዛክ ዛሬ ጠዋት ይመሰክርልኝ ነበረ። ማታ አርብ ማታ ያንን ተምረን ከሄድን በኋላ አለ፣ ከዛ ከ shelf ኤ ላይ አውጥቼ መጽሐፍ አውርጄ ላነብ እንትን ስል ልክ ያንኑ ደግሞ "Take off your shoes" የሚል እንትን አነበብኩ አለ። እና እግዚአብሔር በዚህ ነገር ምን እያስተማረን ነው እያለ ዛሬ ጠዋት ሲመሰክርልኝ ነበረ። ጫማ የሚያስወልቅ moment የምለው አርብ ማታ ላልነበራችሁ ማለት ነው። ምንድነው? እግዚአብሔር ይቺ ምድር የተቀደሰች ናትና፣ ይቺ ምድር የተቀደሰች ናትና አለው ሙሴን፣ ጫማህን አውልቅ አለው።
የዛ አይነት moment እና ስነግራቸው ነበር። አንዳንድ ጊዜ እግዚአብሔር grip ሲያደርገኝና በቃ በጣም ሲባርከኝ፣ በተለይ እግዚአብሔርን ቃል ሳነብና ያ ነገር እንደው ለህይወቴ ቧ ብሎ በሚበራልኝ ጊዜ መጀመሪያ የማደርገው ጫማዬን አወልቃለሁ፣ በቃ እዛው እንዳለው። ምክንያቱም አንድ ነገር የእግዚአብሔር presence እዛ እንዳለ ስለሚሰማኝ፣ ማንም አስተምሮኝ፣ ማንም መክሮኝ፣ ማንም ነግሮኝ አይደለም። ነገር ግን አንድ ነገር ማድረግ እንዳለብኝ ይሰማኛልና ቶሎ ጫማዬን አወልቃለሁ። ልክ ይሄንን ቦታ ሳነበው ጫማ የሚያስወልቅ ሁኔታ ነበር የሆነብኝ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ይኸውላችሁ ይሄንን ጥቅስ እንደውም ሳልሰብክበት አልቀርም። ብዙ ጊዜ ነው የማውቀው፣ ብዙ ጊዜ ነው የማነበው። የዛለት ግን የራሱ ህይወት ኖሮት ብድግ አለ ቃሉ ከመጽሐፍ ቅዱስ ላይ ብድግ ብሎ ይናገረኛል። ለኔ ብቻዬን ባዶ ቤት ውስጥ ነኝ ያለሁት። ኦ እግዚአብሔር ተናገረኝ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ሬማ የሚል ቃል ታውቃላችሁ? ነግሬያችኋለሁ ከዚህ በፊት። እኔ መጽሐፍ ውስጥ የዛ እምነት ሲመዘን ውስጥ ጽፌያለሁ ምን ማለት እንደሆነ። አንዳንድ ጊዜ የእግዚአብሔር ቃል እንደዚሁ እንዳለ ሌጎስ ነው የእግዚአብሔር ቃል ቁጭ ብሎ እንትን በምንልበት ጊዜ፣ ነገር ግን ብድግ አድርገን ስናነበው አንዳንድ ቃል ምን ይሆናል መሰላችሁ? በዛ እናንተ ላላችሁበት ሁኔታ ይናገራችኋል። ይሄንን ቃል ሕያው ነው የምንለው ለዚህ ነው። ሌላ መጽሐፍ ምንም አይነት መጽሐፍ አንስታችሁ ብታነቡት value የሚነግራችሁ የሚሰጣችሁ value ማለት ነው። ሰኞም አነበባችሁት ማክሰኞም አነበባችሁት ያው ነው አለ አይደለም? ምንም የሚለወጥ ነገር የለውም። ስንት ዓመትም ብታነቡት ያንን መጽሐፍ። የእግዚአብሔር ቃል ግን እንደዛ አይደለም። ሕያው ነው የእግዚአብሔር ቃል። ሕያው ስለሆነ ምን መሰለ የሚያደርጋችሁ፣ በምታነቡበት ጊዜ በዛ እናንተ ላላችሁበት ሁኔታ ብድግ የሚል ቃል ታገኛላችሁ። ብድግ ብሎ ይታያችኋል። የእግዚአብሔር ቃል የዛን ጊዜ ለዛ ሁኔታችሁ ይናገራችኋል። ሬማ ሆነልኝ። ሬማ የሚሉት ግሪኮቹ ያንን ነው። ነገሩ ጎልቶ እናንተን affect ሲያደርግ የምታውቁት ቃል ያነበባችሁት ስንት ጊዜ የዛለት ልዩ ትርጉም ይዞ ይመጣል። በእናንተ ጉዳይ ላይ specific የሆነ ትርጉም ይዞ ይመጣል ማለት ነው። በተለይ ይህንን ቦታ በማነብበት ጊዜ የሚያስጨንቃችሁ ሁሉ የምትለው ቃል አለች ብድግ ብላ የቆመችው ፊቴ በዙሪያዬ ላለው ሁኔታ መብራት ሆነች። ሁሉ በቃ በራ መብራቱ። መብራቱ በሚበራ ጊዜ ስዞር መብራት ነው ሁሉ። ምክንያቱም ከሁሉ ውጭ ምን አለ? ሁሉ እኮ ሁሉንም ነው የምታጠቃልለው አይደለም? ከሁሉ ውጭ ምንም ነገር ከዛ የወጣ ነገር ስለሌለ ሁሉ የምትለዋ ነገር ጥቅልል አደረገች፣ መብራት ሆነችልኝ። ያችን ቃል ወደድኳት። በጣም ነው የወደድኳት። በቃ ሁሉን በጣም ወደድኳት። እንደው እንዴት አድርጌ እንትን እንደምልም ለልጄ ስም ላውጣላት እንዴ በቃ እስከ ማለት ድረስ ስሟን ለውጬ ሁሉ ልበላት ወይ ያን ያህል ነው የወደድኳት ቃለዋን፣ ሁሉ የምትለዋን ቃል። ከዚያ አንድ ሀሳብ መጣልኝ እዛ ቁጭ ብዬ እች ሁሉ የምትለዋን ቃል እስቲ ልይ አልኩና ከዛው እዛው በቃ አንደኛ ጴጥሮስን ከመጨረሴ በፊት ዝቅ ብዬ አነበብኩ። ቁጥር 10 ላይ ስደርስ የመጨረሻው ምዕራፍ ምዕራፍ 5 ማለት ነው። የጸጋ ሁሉ አምላክ ይላል። ሁሉ የምትለዋ ቃል እንደገና መጣች። ከዛ ደግሞ ዝቅ ይልና በክርስቶስ ላላችሁ ሁሉ ሰላም ይሁን። አሁን ወደድኳት። በቃ አሁን ተያያዝን፣ ፍቅር ያዘን እኔና ሁሉ። ከዛ ቀጠልኩ ማንበብ ጀመርኩ እና ሁለተኛ ጴጥሮስ ውስጥ ገባሁ። እንደውም በቃ አሁን ወሰን ጥሼ ሄድኩ። በገዛ ክብሩና በጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ጮክ ብላችሁ የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናልና ይላል። ሁሉ የምትለዋ ቃል በጣም ወደድኳት። ከዛ concordance አወጣሁና ማየት ጀመርኩ። የመጽሐፍ ቅዱስ ቃላት ምናምን ማጥኛ ማለት ነው። Concordance አውጥቼ በመጽሐፍ ቅዱስ ውስጥ ስንት ጊዜ እንዳለ ታውቃላችሁ? እቺ ሁሉ የምትለዋ ቃል በአንድ concordance፣ እኔ ቤት ባለው concordance መሰረት 5675 ጊዜ ሁሉ የምትለዋ ቃል መጽሐፍ ቅዱስ ውስጥ አለች። ሁሉ በጣም ደስ አለች።
ይህችን ቃል ተከትዬ ያደረኩት የመጽሐፍ ቅዱስ ጥናት ወገኖች በጣም rewarding ነበረ። ሁሉ ተራ ቃል አይደለችም። ትንሽ ቃል ትመስላለች፣ ነገር ግን dynamic የሆነች word፣ ነውጥ የምታመጣ፣ በሰው በህይወታችን ውስጥ ለውጥ የምታመጣ ቃል ነች። ሁሉ፣ ሁሉ፣ ጉዳይ ሁሉ፣ ጉዳይሽ ሁሉ፣ concern ሁሉ፣ concern ሽ ሁሉ፣ ሁሉ በዛ ውስጥ ተይዟል ወገኖች። ሁሉ እግዚአብሔር የማያውቀው፣ እግዚአብሔር የማይደርስበት፣ እግዚአብሔር የማይለውጠው፣ እግዚአብሔር የማያስተካክለው ምንም ነገር የለም። ሁሉ እዛው ወደ ሮሜ 8:28 ደግሞ ከሮሜ 8:28 ጀምሮ መለስ ብዬ ወደ ታች ሳነብ ሁለት ሶስት ጊዜ አየኋት እችን ጥቅስ፣ እችን ቃል እንደገና። ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር እንዴት አሳልፎ አይሰጠንም? እንዴት አይሰጠንም? ቁጥር 32 ላይ። ከዛ ደግሞ ቁጥር 37 ላይ የኔ favorite ጥቅስ አለ። ሌላው favorite ጥቅስ፣ በዚህ ሁሉ በወደደን በእርሱ ካሸናፊዎች እንበልጣለን። ሁሉ፣ በዚህ ሁሉ ከዘረዘረ ከዘረዘረ በኋላ ነው ሐዋርያው ጳውሎስ፣ ማነው ወንድም የጀማ ነው መሰለኝ፣ ያንን ፉከራ ታስተምረናለህ ያለኝ። ከዛ በላይ ፉከራ ነው ያለው ይልና በዚህ ሁሉ ሲጠቀልለው በወደደን በእርሱ ካሸናፊዎች እንበልጣለን። ከዛ በኋላ ሳጠና ይሄንን ቃል የበለጠ ማለት ነው፣ ለካ እችን ቃል የምወደው እኔ ብቻ አይደለሁም፣ እግዚአብሔርም በጣም ይወዳታል። እንደውም እግዚአብሔር በጣም ከመውደዱ የተነሳ የእግዚአብሔር favorite ቃል ነች። የእግዚአብሔር favorite ቃል ብቻ ሳትሆን እግዚአብሔር እኮ የበላይነቱ ባህሪ መግለጫ ነች። እግዚአብሔር በመጽሐፍ ቅዱሳችን ብዙ ጊዜ በዚች ቃል ተገልጿል። የበላይነቱ ሲገለጥ፣ ኃይለኛነቱ ሲገለጥ ሁሉ በሁሉ ነው እንላለን አይደለም? እግዚአብሔርን እግዚአብሔር ሁሉ በሁሉ ነው። All in all። እግዚአብሔር ሁሉን ቻይ ነው እንላለን። Omnipotent። እግዚአብሔር ሁሉን አዋቂ ነው። Omniscience። እግዚአብሔር በሁሉ ቦታ የሚገኝ ነው። Omnipresent። የኔ favorite ብቻ ሳትሆን የእግዚአብሔርም favorite ቃል ነች። የሚያስገርመው እንዳልኳችሁ ይህቺ ቃል ጥሩ ጥሩን ነገር ብቻ ቢሆን ኖሮ የያዘችው በጣም disappoint ያደርገን ነበረ። ምክንያቱም የእግዚአብሔርን መልካምነት ነው እዚህ ላይ የሚገለጸው። እኛ ደግሞ እንደ እግዚአብሔር መልካምነት ብዙ የለንም። እኛን እናጥራለን፣ እኛ እናንሳለን፣ እግዚአብሔርን እናሳዝናለን። በሁኔታችን ሁሉ ሁልጊዜ እቺ ነገር እየጎተተች ነው። Okay። እቺ ሁሉ ግን ወገኖች ሆይ ድካማችንን፣ ስህተታችንን፣ ውድቀታችንን ሁሉ አጠቃላ ነው። አንዳንዴ ነገሮች ሁሉ ለበጎ የሚለውን ቃል እናነብና በውስጣችን አፋችንን አውጥተን አይደለም ምን እንደምናደርግ ታውቃላችሁ? ነገር ግን እንጨምርበታለን በራሳችን ማለት ነው። ነገር ሁሉ ለበጎ እንደሆነ እናውቃለን። ነገር ግን ችግሩን የፈጠርኩት እኔው ራሴ ነኝ እንላለን። ነገር ግን ይሄ የደረሰብኝ በራሴ ጥፋት ነው። ነገር ግን እዚህ የደረስኩት እንደዚህ አይነት ነገር የመጣብኝ በራሴ ውሳኔ ነው፣ በራሴ ስህተት ሁኔታዬን አበላሸሁት፣ ትዳሬን በጠበጥኩት፣ ልጆቼን ባለቤቴን አሳዘንኩ፣ ቤቴን አመሰቃቀልኩት። ነገር ግን ነገር ግን ነገር ግን በጸባዬ በቁጣዬ የማይረባ ነገር ውስጥ ገባሁ። በማባከኔ እቅድ ባለማውጣቴ ዕዳ ውስጥ ገባሁ ነው የምንለው አይደለም? ታዲያ እግዚአብሔር ይህን ሁሉ እንዴት አድርጎ ነው ለበጎ የሚያደርገው? ወገኖቼ ነገር ግን በሕይወታችን ስትገባ እምነታችን ፈረሰ ማለት ነው። ነገር ግን እምነትን ነው የሚያፈርሰው። በተለይ እግዚአብሔር በሚለው ቃል፣ እግዚአብሔር በሚገባልን ቃል ኪዳን ላይ ነገር ግን ካልን፣ ነገር ግን እኮ እኔ እንደዚህ ነኝ፣ ነገር ግን እኮ ይሄ የሆነው በዚህ ምክንያት ነው ካልን እግዚአብሔር የተሳሳተን ማስተካከል የሚችል አምላክ ነው።
እግዚአብሔር የደረቀን ማለምለም የሚችል አምላክ ነው። እግዚአብሔር የተበላሸን የሚያስተካክል አምላክ ነው። ወገኖች ሆይ፣ የእግዚአብሔር ችሎታ፣ የእግዚአብሔር expertise በዛ ላይ ነው። በደረቁ ሸለቆ ምንም ደመና ሳይኖር ውሃ ይሞላል እግዚአብሔር። ወገኖች ሆይ፣ በህይወታችሁ ነገር ግን የሆነባችሁ፣ በህይወታችሁ እምቢ ያላችሁ፣ በህይወታችሁ አልስተካከል ያላችሁ፣ ራሳችሁን የምትወቅሱበት፣ አካባቢያችሁን የምትወቅሱበት፣ አብረዋችሁ ያሉትን የምትወቅሱበት ያ ሁሉ ነገር ወገኖቼ እግዚአብሔር ያንን ሁሉ ማስተካከል የሚችል፣ ያንን ሁሉ መስራት የሚችል ችሎታ ያለው አምላክ ነው። ወገኖቼ እግዚአብሔርን አታሳንሱት። አምላካችሁን አታሳንሱት። በአምላካችሁ ፊት በድፍረት እንደ ኤልያስ ተመላለሱ። እንደ ኤልያስ ተመላለሱ። እግዚአብሔር expert ነው በዛ ነገር። በነገር ግን የተያዘች ነገር ግን እኔ ጥፋተኛ ነኝ፣ ነገር ግን የጸጸት ምክንያት ነው፣ ነገር ግን ብቁ ሰዎች እኮ ንስሐ እንኳን ለመግባት ነገር ግን ይላሉ። ነገር ግን ይቅርታ ላለመቀበል ነገር ግን ይላሉ። ራስን ለመክሰስ ይቀላቸዋል ነገር ግን መጠቀም፣ በራሳችን ጉድለት ላይ ማተኮር። ምክንያቱም ሁልጊዜ እኛ ጉድለታችንን አስተካክለን መዳን ያለብን ስለሚመስለን፣ እግዚአብሔር ግን እንዳላችሁ ሆናችሁ ጉድለታችሁንም ይዛችሁ ኑ ነው የሚለው። ራሳችንን አሳንሶ ማየት ጽድቅ ይመስለናል አይደለም? ፓስተር እንደሚለው የምንላት ጽድቅ በቃ እግዚአብሔር የሚወደው ነገር ይመስላል። እኔማ ምንድን ነኝ? እኔማ እንደዚህ ነኝ። ራስን አሳንሶ ማየት፣ በቂ አይደለሁም፣ ትንሽ ነኝ ማለት። ዛሬ እግዚአብሔር የሚላችሁ ወገኖቼ ሆይ፣ እግዚአብሔር ያንን ሁሉ ለበጎ ማድረግ የሚችል አምላክ መሆኑን አውቃችሁ እንድትወጡ ነው። ስህተታችሁን እንኳን ለበጎ እጠቀምበታለሁ። ውድቀታችሁን እንኳን ወደ ስኬት እለውጠዋለሁ። ዋጋ ቢስ ነኝ ባላችሁበት ባለዋጋ አደርጋችኋለሁ። ባነሳችሁበት አበዛችኋለሁ። ነገራችሁን ለበጎ አደርገዋለሁ፣ እጠቀምበታለሁ። ወገኖቼ ወደ እግዚአብሔር ሁልጊዜ በንስሐና በጸጸት ከቀረብን፣ በተሰበረና በተዋረደ መንፈስ አበላሸሁት ማለት የምንችለውን ነገር እንኳን እግዚአብሔር ይሰራዋል። የእግዚአብሔርን ቃል በምንማርበት ጊዜ ዳዊት እንደ ዳዊት እኮ ኃጢአተኛ የለም። በጣም የሚያጸይፍ ኃጢአት የሰራው ባለፈው ያ ወንድማችን ማን ነበር ስሙ? ፓስተሩ እዚህ መጥቶ ሲንግሌ እንግዲህ ፓስተር ነው የሚለው ስሙ ጠፋብኝ። ለዚህ ነው ሲንግሌ ያልኩት። ማን ነው ስሙ? ሄኖክ። ፓስተር ሄኖክ መጥቶ ሲያስተምረን ምን አለ ስለ ዳዊት ሲናገር፣ በጦርነት ጊዜ እሱ ቤት ቀረ አለ። ትልቁ ጥፋት እዛ ላይ ነው። ወንዶች እኮ ተሰማርተዋል፣ ጦርነት ሄደዋል፣ ዘምተዋል። እሱ ቤት ቀረ። የዛለት ነው ጥፋት ያጠፋው። ከዛ በኋላ ከቤርሳቤህ ጋራ ሚስቱ ካልሆነች ሴት ጋራ ማለት ነው፣ እዛ በኛው ሰፈር ውስጥ እሱ ሰገነት ላይ ሆኖ ላይ ከፍ ያለ ቦታ ስለነበረ ቁልቁል ሲመለከት እዛ ሰፈር ውስጥ ሴትዮዋ አገር ደህና ነው ዓለም ደህና ነው ብላ ሰውነቷን ትታጠባለች እና አያት። እሱ ከሷ ጋራ በኃጢአት ወደቀ ይላል። ያ ወራዳነት ነው፣ ርካሽነት ነው። ነገር ግን ያ አልበቃውም። እሱ ባሏን አስገደለው በዛ ምክንያት ኦርዮንን ይላል የእግዚአብሔር ቃል። ጸያፍ ነገር ነው አይደል የሚያደረገው ዳዊት፣ ጸያፍ ነገር። ከዛ በኋላ ግን ወገኖች ዳዊት ነቢዩ መጥቶ ካናገረው በኋላ መዝሙር 51 ታውቋታላችሁ አይደለም? መዝሙር 51ን የጻፈው በዛን ጊዜ ነው። ዛሬ ለብዙዎቻችን መጽናኛ የሆነች መዝሙር አለፍ አለፍ ብዬ ማንበብ እፈልጋለሁ። መዝሙር 51 በእውነት እንዴት ንስሐ እንደሚገባ እንድናይ ብዬ ነው። መዝሙር 51 ካገኘሁት እንደውም አርዕስቱ ምን ይላል? ለመዘምራን አለቃ ይላል። ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር፣ ንስሐ ሲገባ ነው ዳዊት። አቤቱ እንደ ቸርነትህ መጠን ማረኝ፣ ደግሞ እንደ ምሕረትህም ብዛት መተላለፌን ደምስስ። በጣም ደስ ይለኛል። ይህን ቦታ ሄዳችሁ አንብቡት፣ መዝሙር 51 በሙሉ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊትህ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ፣ በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በአመፃ ተጸነስሁ እያለ ይቀጥላል። ያ በጣም ቆንጆ መዝሙር ነው። የንስሐ መዝሙር ነው። ያችን የንስሐ መዝሙር ጻፈ። Classical የሆነች ዛሬ ሁላችንም የምንጠቀምባትን። ለአንዳንዶቻችን መናዘዝ ችግራችን ነው። አያችሁ፣ መናዘዝ ምን ይመስለናል መሰላችሁ? ራስን defend ማድረግ ይመስለናል። እንደዚህ የሆነው እኔ እንደዚህ ያደረኩት እንደዚህ ስለሆነብኝ ነው እንላለን። እንደዚህ እኮ ስለሆነ ነው፣ ምክንያቴ ይሄ ነው። ለእግዚአብሔርን በ excuse ልናስደስተው አንችልም ወገኖች። በመናዘዝ ብቻ ነው እግዚአብሔር ይቅርታ የሚሰጠን። አታድርግ የተባልነውን ካደረግን ወገኖች ሆይ ምንም excuse አያስፈልገንም። ምንም በዚህ ምክንያት ነው የሆነው፣ በዛ ምክንያት ነው የሆነው፣ ያ አይደለም። እዛ ላይ መናዘዝ፣ ኃጢአትን መናዘዝ ማለት ኃጢአትን መናገር ማለት ነው። በደልን መናገር ማለት ነው። አንዳንዴ እኛ ከሌሎች ጋር ራሳችንን እናወዳድርና አይ ምንም አይደለም የኔ ትንሽ ነው እንላለን። ጽድቃችንን ከሰዎች ጋር እናወዳድርና ማለት ነው። ያጠፋነው ጥፋት እሱ ካጠፋው ጥፋት ጋር ሲወዳደር እኮ የኔ ትንሽ ነች በጣም። መናዘዝ አይደለም ወገኖች። መናዘዝ ማለት ኃጢአትን መናገር ማለት ነው። ከዚህ በኋላ እግዚአብሔር ያንን ነገር ወስዶ ምን ያደርገው መሰላችሁ? ለመልካም ይቀይረዋል። ከዚህ ሁኔታ ውስጥ የተወለደው ማን እንደሆነ ታውቃላችሁ አይደለም? ንጉሥ ሰለሞን። ከዚህ ከቤርሳቤና ከዳዊት አመንዝራነት ውስጥ ንጉሥ ሰለሞን ተወለደ። ንጉሥ ሰለሞን በምንዝር የተወለደ። በእኛ ሀገር ምንድነው እኛ ልጆቹን ነው መቼም blame የምናደርገው፣ ባለቤቶቹን ሳይሆን ዲቃላ እንላለን። ልጁ ምን ያደርግ? ልጁ ተወለደ፣ የሱ ጥፋት ነው እንዴ? እና እዚህም ሀገር ያው ነው፣ bastard ይባላሉ። በቃ ያንን ይዘው እንትን ማለት ነው። እነሱ ምን ያድርጉ? አንድ ሰው ሲናገሩ ምንድነው bastard ወላጆች እንጂ bastard ልጆች የሉም አሉ። ምክንያቱም የልጆቹ ጥፋት አይደለም። እግዚአብሔር ዲቃላ ልጆች የሉትም ወገኖች፣ ሁላችንንም እኩል ነው የሚወደው። ነገር ግን ከዚህ ትውልድ ከዚህ አመንዝራነት የተወለደው ሰለሞን ጌታ ኢየሱስ ክርስቶስ የትውልድ ሐረጉ የመጣው ከዚህ line ውስጥ ነው። አይገርማችሁ? ስንት ትውልዳቸው ያማረ ሲቆጥሩ ወደ ኋላ ሲሄዱ እስከ አብርሃም ድረስ አለምንም ስህተት የሚሄዱ ብዙ ኮንትኖች አሉ። የጌታ ኢየሱስ ክርስቶስን የትውልድ ሐረግ በምታነቡበት ጊዜ ግን አመንዝራይቱ ረዓብ እዛ ውስጥ አለች። ትዝ ትላችኋለች ረዓብ አይደለም? በብዙ በቃ የማይመሰከርላቸው ጥሩ ምስክርነት የሌላቸው ሰለሞን በምንዝር የተወለደ ነው ራሱ። ነገር ግን በዛ lineage ውስጥ ገብቶ ጌታ ኢየሱስ ክርስቶስ እኛን እኮ የሚለምን መሰላችሁ? ታሪኩ ያ አይደለም። ታሪኩ እናንተ ላይ ነው የሚጀምረው። ዛሬ ጠዋት እንደዘመርነው ማለት ነው። ታሪኬ የሚጀምረው ቀራንዮ ላይ ነው አይደለም? የዘመሩልን መዘምራን ያዘመሩን ታሪካችን እዛ ላይ ነው። ከዛ ወደ ኋላ ሄደን አይደለም የምናየው ማለት ነው። በዲቃላው ሰለሞን ውስጥ ነው ጌታ ኢየሱስ ክርስቶስ ወደኛ የመጣው ማለት ነው። ይሄ የዳዊት ንስሐ መግባት ነው ነገሩን ያስተካከለው። ዳዊት በኃጢአቱ በወደቀ ጊዜ ጌታ ሆይ ይቅር በለኝ አለው። እግዚአብሔር ግን ያንን ነገር ወስዶ ያንን ነገር ቀይሮ ጌታ ኢየሱስ ክርስቶስ የሚመጣበትን ሐረግ ማበጀት ቻለ። አይገርማችሁም? በጣም የሚደንቅ ነገር ነው። እግዚአብሔር ወስዶ አንድን ነገር ሲቀይረው። እስራኤላውያን የእግዚአብሔር ምርጥ ሰዎች ነበሩ።
የእግዚአብሔር ምርጥ ሰዎች ከግብፅ አገር ከግብፅ ምድር አወጣቸው። እግዚአብሔር ከግብፅ ምድር አውጥቷቸው በተስፋይቱ ምድር ውስጥ አስቀመጣቸው። ከዛ በኋላ እግዚአብሔር እየተንከባከበ ሲያኖራቸው እስራኤላውያን በአካባቢያቸው ካሉት ሰዎች ጋር በኃጢአት ወደቁ ይላል። የነሱን አማልክት ማምለክ ጀመሩ። ልጆቻቸውን ለነሱ ያጋቡ ጀመረ። እነሱ የነዛን መውሰድ ጀመሩ። እግዚአብሔርን ረሱት፣ በኃጢአታቸው ወደቁ። እግዚአብሔር በነቢያት እግዚአብሔር በብዙ አይነት መልእክት ቢናገራቸው ቢናገራቸው አንሰማም አሉ። ከዛ በኋላ እግዚአብሔር ከምድራቸው ላይ ተወግደው እንዲወሰዱ ሲሆን እግዚአብሔር intervene አላደርግም አለ። የዛን ጊዜ በመጀመሪያ እኮ እግዚአብሔር እያገዘላቸው እግዚአብሔር እየተዋጋላቸው ነው። ከግብፅ ምድር ዝም ብሎ እንትን የነበሩት እግረኞች የነበሩት የጦር ትምህርት ያልተማሩ ሰዎች ያንን ሁሉ ምድር አሸንፈው ያንን ሁሉ ሕዝብ የያዙ ሰዎች ዛሬ ተጋዙ፣ እነሱ ተሸነፉ። ምክንያቱም እግዚአብሔር ጥበቃውን ከነሱ ላይ አነሳ። እግዚአብሔር ተዋቸው። እግዚአብሔር ትቷቸው ሄዱ። ጥቂት ሰዎች ብቻ በምድሪቱ ሲቀሩ ተጋዙ። እነዛ ሰዎች ወደ አሶሪያ ሄዱ፣ ወደ ባቢሎን ሄዱ፣ ተበተኑ በዓለም ሁሉ ነው እንደውም የእግዚአብሔር ቃል የሚለው። ነገር ግን የሚገርማችሁ ነገር ምንድነው? እስራኤላውያኖች ሕይወታቸው ከአምልኮ አይለይም። ስለዚህ በየሄዱበት ቦታ ምኩራብ እየከፈቱ በዛ ምኩራብ ያመልኩ ነበር። የሌላ የአሕዛብንም አምላክ በየሄዱበት ቦታ ቢያመልኩም እንደገና በምኩራብ እግዚአብሔርንም ደግሞ ያመልኩ ነበር። አሁን ጌታ ኢየሱስ ክርስቶስ በምድሪቷ ከቀሩት እዛ ቅሬታ የሚባሉ ቀርተው ነበረ። ጌታ ኢየሱስ ክርስቶስ መጥቶ ተወለደ። ምን ታሪክ ልነግራችሁ ነው መሰላችሁ? እግዚአብሔር እንዴት ይሄንን የእስራኤልን ጥፋት እንዴት ለወንጌል መንገድ እንዳደረገው፣ ወንጌል ለኛ እንዲደርስ እንዴት ጎዳና እንዳደረገው ልነግራችሁ ነው። ሐዋርያት ከእስራኤል ተበትነው በሚወጡበት ጊዜ የሚሄዱት የሚያስተምሩት በመጀመሪያ የት መሰላችሁ? እግራቸውን የሚያሳርፉበት ቦታ። እነዚህ እስራኤላውያኖች በኃጢአታቸው ምክንያት በየዓለም ተበትነው በሰሯቸው ምኩራቦች ውስጥ ነው። ሐዋርያት ሥራን በምታነቡበት ጊዜ ሄደው እዛ ነው መጀመሪያ ወንጌልን የሚሰብኩት እነ ሐዋርያው ጳውሎስ። መጀመሪያ የሚያርፉት እዛ ነው። ለአይሁዶች ነው ወንጌልን የሚሰብኩት። መጀመሪያ ክርስቶስን የሚቀበሉ ብዙ ጊዜ አይሁዶች ናቸው ሐዋርያት በየደረሱበት። ከዛ በኋላ ነው ወደ እስያ ሄዱ፣ ወደ አውሮፓ ሄዱ። ከዛ በኋላ ተሻግሮ በብዙ ቦታ ወንጌል ሊደርስ የቻለው በነዛ በኃጢአታቸው ምክንያት ከምድሪቷ በተበተኑ ሰዎች ምክንያት ነው። አይገርማችሁም ወገኖች? እግዚአብሔር እንዴት ጥፋትን ወደ ጥሩነት ሲለውጥ፣ እግዚአብሔር እንዴት ውድቀትን ወደ መልካም ነገር ሲለውጥ። በሕይወታችሁ ያለው ውድቀት ወገኖች ሆይ፣ በነገራችሁ ላይ ወገኖች ሆይ፣ ያንን ነገር ጥሩውን ብቻ ሳይሆን ጥሩ የሚያደርገው እግዚአብሔር መጥፎውንም ጥሩ ሊያደርገው ይችላል። ሁሉ የምትለዋ ቃል ያንን ሁሉ ታጠቃልላለች ማለት ነው። ምንድነው ዛሬ ወገኖች ሆይ እግዚአብሔር ለበጎ እንዲያደርግላችሁ የምትፈልጉት? በጎ የሆነውማ በጎ ሆኖልናል። ምንድነው በሕይወታችን ያለው የጎደለው ነገር፣ የጠፋው ነገር፣ የተበላሸው ነገር፣ አልስተካከለ ያለው ነገር፣ እምቢ ያለው ነገር፣ ጸለይኩበት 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 እግዚአብሔር አልመለሰልኝም የምትሉት ነገር እግዚአብሔር ያንንም በሁሉ ውስጥ ጠቅልሎታል። እግዚአብሔር ያንንም ለበጎ አደርገዋለሁ ይላል። እግዚአብሔር የበጎ አምላክ ነው ወገኖች ሆይ። እግዚአብሔር በጎነትን ለሕዝቡ የሚፈልግ አምላክ ስለሆነ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገራችሁን እግዚአብሔር ለበጎ ነው የሚያደርጉት። እግዚአብሔርን እመኑት፣ እግዚአብሔርን ውደዱት፣ እንደ እግዚአብሔር ሐሳብ ተመላለሱ ወገኖች ሆይ። ጥያቄ አታድጉ። እንዴት አድጎ ያድገዋል አትበሉ ወገኖች ሆይ። አንዳንዴ ሞኝነት ጥሩ ነው። ሞኞች ሁኑ። እስራኤላውያን የምድሪቷ የተስፋይቱ ምድር ኢያሪኮን ለመውረስ የተነገራቸው ወገኖች ሆይ በግንቡ ዙሪያ ዙሩ ነው የተባሉት። ለምን? መቼ? ምንድነው እሱ? ትርጉም አይሰጥም ነገሩ።
ነገር ግን እግዚአብሔር ያላቸውን በሞኝነት አደረጉ። ወገኖቼ፣ እግዚአብሔር ዛሬ በሞኝነት የሚላችሁ ይህንን ነው። እግዚአብሔርን ውደዱት፣ እንደ ሐሳቡም ተመላለሱ፣ ነገራችሁ ሁሉ ለበጎ ይለወጣል። አሜን እንላለን። ተነስተን እንጸልያለን። ሃሌሉያ! ጌታ ሆይ፣ ተነስተን እንጸልያለን። እግዚአብሔር ነገራችሁን ሁሉ ለበጎ እንዲለውጥላችሁ እጃችሁን ብድግ አድርጋችሁ በእኔ ነገር አለኝ፣ ለበጎ እንዲለወጥልኝ የምፈልገው ነገር አለ፣ ከእግዚአብሔር የጠየቅኩት፣ ከእግዚአብሔር የጠበቅኩት ብላችሁ ለእግዚአብሔር የምትሰጡትን ነገር ሁሉ ይዛችሁ እንድትጸልዩ እፈልጋለሁ። ሁላችሁም ጸልዩ ወገኖች፣ ጸልዩ። እግዚአብሔር የሚያቅተው ነገር ትንሽ ነገር ብሎ የሚንቀው ወይ ትልቅ ነገር ብሎ የሚያቅተው የለም። ነገራችሁን ሁሉ ለበጎ ያደርግ።